ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። በትላንትናው post ኤ ስልጣኔ ምንድን ነው የሚል ነበረ። እውን ሰልጥነናል ወይ? Of course ዘመኑ በብልጭልጭ ነገሮች ተሞልቷል። ስልጣኔያችን ከየት ወደ የት? መሰልጠንስ ምንድን ነው? እንደሚታወቀው የቀደምት ፈላስፎች አንዱ የሆነው ዲዮጋን የሰው ልጅ በስልጣኔ ሰበብ አጉል የቁስ ፉክክር ውስጥ ገብቷል ይላል። ከቁስ ሰቀቀንና ከቁስ ፍቅር እስካልወጣን ድረስ ከፍተኛ የሆነ ችግር በሰዎች ላይ ይፈጠራል ብሎ ከዛሬ ከክርስቶስ ልደት በፊት ስንት ዓመት ዓለም ተናግሮ ነበር። ዲዮጋን የነበረችው ሀብት አንዲት ቅል ነበረች። ቅል ነበር የሚጠጣባት እና አንድ ሕፃን እንዲህ በእጁ ሲጠጣ አየና ቅሏንም ወረወረ። "I learn little life from this child" አለ። ከዚህ ልጅ ቀላል የህይወት መርህን፣ ቀላል የህይወት principle ን ተማርኩ ማለት ነው። ዲዮጋን በጠራራ ፀሐይ 6 ሰዓት ፀሐዩ እያበራች ሻማ ለኩሶ ገበያ ላይ ሰዎቹ አገኙት። ዲዮጋን ምን እያደረክ ነው ሲሉት ሰው እየፈለግኩ አለ። አሁን በዓለማችንም ሆነ በሀገራችን ሰዎች እየጠፉ ነው። የሰው ልጅ የተሰራበት አንዳንዱ ምናልባት scanner እያደረጉት ነው። በተለይ የ western ኑ culture ስጋችን እንድንወድ፣ ስጋችን እስከተመቸው ድረስ ገነት እዚሁ ነው፣ እዚህ እስከተመቸን ድረስ ይላሉ። ሌሎቹ ደግሞ ነፍስ ስትጎሳቆል፣ ሲርበን፣ ስንጠማ፣ ስንሰቃይ፣ ስንጾም፣ ፈሪሃ እግዚአብሔር ሲኖር፣ ዓይናችን ክፉ ከማየት ስናግደው፣ ምላሳችን ስንሰበስብና እርግት ስንል ነው ነፍስያችን ደስታ የምታገኘው የሚል አስተምሮ በሃይማኖቶች ይሰራጫል። ሆነም ቀረ የሰው ልጅ እንዲህና እንዲያ እያለ ዛሬዋ ዓለም ላይ ደርሰናል። ዝብርቅርቅ ያለ ዓለም፣ ጫፉና መድረሻውና መነሻው የማይታወቅ፣ ስርዓቱ የተፋለሰ፣ የተለያየ ሀሳብ በተለያየ ዲዛይን ፈጣሪ እንደሰራን ሁሉ አስተሳሰባችን፣ ቋንቋችን ተደባልቆ መግባባት የተሳነብን ክፉ ዘመን ላይ እንገኛለን። ስለዚህ ቢያንስ እንደ ዲዮጋን ባንሆን እንኳ፣ ዲዮጋን አንዴ መንገድ ላይ ሲሄድ ምንም ነገር የለውም፣ ገንዘብ የለውም፣ ሚስት የለውም፣ ድስት የለውም፣ ወፍ እና መንገድ ሲሄድ የሆነ ሰው ዳቦ ይወድቅበታል፣ ብድግ አድርጎ ይበላል። አንተ ውሻ ይለዋል። እኔ ውሻን ማውቀው ሰዎች ሲበሉ ሲቁለጨለጭ ነው ይለዋል። ውሻ አንተ ነህ ሲለው ማለት ነው። ሌላ ጊዜ ደግሞ አንድ በጣም ሰነፍ ሰውዬ ድንጋይ ላይ ተቀምጦ ያገኘዋል። ትክ ብሎ ሲያዩ ዲዮጋን ለምን ታየኛለህ ይለዋል በቁጣ። ድንጋይ በድንጋይ ላይ ተቀምጦ አይቼ ገርሞኝ ነው ይለዋል። እና ዲዮጋን በአንድ ወቅት የፀሐይዋ ፀሐይ ወጣለች፣ ፀሐይዋን እየሞቀ "The morning sun never last the day" እንዲሉ እስክንድር በጣም ታላቅ ንጉሥ ነው። ዓለምን በሙሉ በመዳፉ ቁጥጥር የማድረግ ህልምና ራዕይ የነበረው የፈላስፋ ንጉሥ ነበር። ታዲያ የዲዮጋን ዝና ይሰማና ዲዮጋንን ሊጎበኘው ይሄዳል። ዲዮጋን መስኩ ላይ ጸጥ ብሎ የወፎችን ዝማሬ እየሰማ ከውሻው ጋር ሆኖ እየተሰለሰለ እያሰበ ያገኘዋል። ዲዮጋን ተነስተህ እጅ አትነሳም እንዴ? እኔ እኮ ታላቁ እስክንድር ነኝ ይለዋል። ዝም ይላል። ዲዮጋን አትፈራኝም እንዴ ይለዋል። እፈራህ ዘንድ አንተ ማን ክፉ ወይስ መልካም ሰው ይለዋል። ሁሉም ሰው መቼም መልካም ሰው ነኝ ነው የሚለውና መልካም ነኝ ይለዋል። እንግዲያስ መልካም ሰው አይፈራም ይለዋል። ታዲያ ታላቁ እስክንድር ምን አለ ያኔ? እኔ እስክንድርን ባልሆን ኑሮ ዲዮጋንን መሆን መርጥ ነበር አለ ይባላል። እንደ ዲዮጋን ባንሆን እንኳ ከልክ በላይ የሆነ የቁስ አፍቅሮታችን ነፍስያችን ለሆድ ሰጠን። በነገራችን ላይ ገንዘብ ሰርቶ ማግኘት ለፍቶ ማግኘት፣ አግኝቶ ማጌጥ፣ ማርስ ላይም ቢሆን መሄድ ቢገኝ ማንም አይጠላም። ከፎቅ ላይ ፎቅ፣ ከቪላ ላይ ቪላ የተሻለ ኑሮ ቢኖር it doesn't matter። Matter የሚያደርገው ግን አጉል ዓለማችን በቁስ ፉክክር ውስጥ በመግባቷና በእብሪትና በትዕቢት ለስጋና ስጋ ብቻ በማሰቧ ነፍሷ ተጨነቀች። ዓለም ላይ ጭንቀት በዛ፣ ሞት በዛ፣ መገዳደል በዛ፣ ጥላቻ ጦፈ። ሰውን ሰው ጠላው። ስልጣኔያችን ወደ ኋላ ሆነ። ወደ ኋላ ወደ ኋላ የነበሩ ሰዎች ምናልባት በተግባቦት ስለማይስማሙ እርስ በርሳቸው ሊባሉ ይችላሉ። ዛሬ ዓለም በደረሰችበት የሳይንስና ቴክኖሎጂ ዘመን ግን ቢያንስ ስለምን ግጭቶችን በውይይት መፍታት አልቻልንም? ስለምን ፍላጎታችን መግራት አልቻልንም? ከቃላታችን ከአንደበታችን በሚወጡ ቃላት የሆነ ሰው ከ dinosaurs የሚወጣ የቃላት ፍንጣቂ እሳት የሚያዘንቡ ሰዎች አሉ ይላል። ንቀት፣ ጥላቻ፣ የፍቅር መጥፋት፣ መውደም ዓለም ከፍተኛ ስቃይ ውስጥ ገባች፣ አገሬን ኢትዮጵያ ጨምሮ። ውድ የሆነው የሰው ልጅ ሕይወት እንደ አበባ እየረገፈ በሚያሳዝን የዓለም የአኗኗር ሕይወት ውስጥ እንገኛለን። ሩሶ ምን ይላል? "Man is born free, yet we'll find him everywhere in chains" ይላል። የሰው ልጅ የተወለደው ነፃ ሆኖ ነው። ከተወለደ በኋላ ግን በተለያዩ ሰንሰለት ተተብትቦ እናገኘዋለን። የሰው ልጅ በእምነት፣ በሃይማኖት፣ በፖለቲካ፣ በማህበራዊ፣ በኢኮኖሚ ሰንሰለቶች ይከበባል። በዛ ውስጥ ያድጋል። ዓለማችን የተሰራችበት ስሪት አዶልፍ ሂትለር በጣም ጨፍጫፊ ሰው ነው። ምን ይላል? ዓለም የጀግኖች ነች፣ እግዚአብሔርም ይረዳዋል። But he was cruel, bitter, wicked፣ በጣም ክፉ ከሚባሉ ሰዎች አሉ። የሰው ልጅ በከፍተኛ ሁኔታ ከተማራቸው ትምህርቶች የነ አዶልፍ ሂትለርን፣ የነ ስታሊን፣ የነ ማርክስ፣ የተለያዩ የነ ሙሶሊኒ ጭካኔ፣ የነ ፕሪንስስን ሴራ፣ ደባ፣ ክፋት፣ ተንኮል በሚገባ ሲማር የነ ማህተመ ጋንዲን ፍቅር፣ ለሰው ልጅ መስዋዕት መክፈል፣ የነ ማንዴላ ዲሞክራቲክ የሆነ የፍቅር አኗኗር። ማንዴላ ምን ነው የሚለው? ሰዎች ሁሉ ሲፈጠሩ ከፍቅር ጋር ነው። በተፈጥሮ የሚያገኙት ነገር ፍቅር ነው። ጥላቻን ግን ተምረን ነው የምናገኘው። ጥላቻን ምንማረው ነው። ጥላቻ a very negative energy, a very powerful የሆነ ክፉ ነገር ነው። ስለዚህ ከጥላቻ ለመውጣት ስንወጣ መተሳሰብ ሲጀመር በራሴ ቢደረግብኝ ማልወደውን በሌሎች አታድርግ የሚለው መርህ ተግባራዊ ሲሆን ያኔ ሰው ሰለጠነ ይባላል እንጂ ሰው ከሌላው እንትን የሚለየው ራስን መግዛት መቻሉ ነው። ራስን ማየት፣ ራስን መፈለግ ሲችል ሰው ሰለጠነ ይባላል። ስልጣኔ ይጋባብን።